አሁን አንድ ጥያቄ ጠይቃችኋለሁ። እናንተ ያንን ጥያቄ ትመልሱልኛላችሁ ማለት ነው። ስለ መመሪያ ወይም ደግሞ ሕግ ሰምታችሁ ታውቃላችሁ?
አርፎ መቀመጥ።
በስነ ስርዓት መቀመጥ አይደል? በጣም አመሰግናለሁ። እነዚህ መመሪያዎች የሚጠቅሙን ለምንድን ነው? ክፍል ውስጥ ስንቀመጥ እንዳንረብሽ፣ እንዳናስቸግር ነው። እንዲሁም ደግሞ አንዳንድ ጊዜ ፈተና ስንፈተን ለፈተናችን የተለያዩ መመሪያዎች ይሰጡናል አደለ? እነዛ መመሪያዎች ለምሳሌ እውነት ወይም ደግሞ ሐሰት ብለህ መልስ ከተባልን ትክክለኛው መልስ እንድንመልስ ይረዳናል። ያንን መመሪያ ካልተከተልን ወይም ደግሞ ካላዳመጥን ግን ፈተናችን ላይ ችግር ያመጣብናል፣ ውጤታችን ላይ ችግር ያመጣብናል ማለት ነው። እንዲሁም ደግሞ መጽሐፍ ቅዱሳችን ለእኛ ለሕይወታችን ትልቁ መመሪያ እንደሆነ የእግዚአብሔር ቃል ይነግረናል። ሕይወታችንን እንዴት መምራት እንዳለብን፣ እንዴት በእግዚአብሔር መንገድ እንዴት መሄድ እንዳለብን መጽሐፍ ቅዱሳችን ይነግረናል ማለት ነው። መጽሐፍ ቅዱሳችንን ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 ላይ እንደዚህ ይላል። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። እግዚአብሔር መንፈስ ይላል አይደል? የእግዚአብሔር መንፈስ ሲል ምን ማለቱ ነው? የእግዚአብሔር መንፈስ ማለት የእግዚአብሔር ቃል ራሱ እግዚአብሔር የተናገረው ትክክለኛው ቃሉ ያለበት ወይም ደግሞ እግዚአብሔር ፈቃዱ ያለበት እርሱ የሚወደው ትክክለኛ ቃል ነው። ሰዎች ቢጽፉትም የተለያዩ ሰዎች ይህንን መጽሐፍ ቢጽፉልንም ነገር ግን የረዳቸው ወይም ትክክለኛውን ነገር የነገራቸው እግዚአብሔር ነው። መጽሐፍ ቅዱስ ወይም የእግዚአብሔር ቃል ለእኛ ትልቁ ሀብታችን ነው ማለት ነው። ምክንያቱም እሱ ሕይወታችንን የምንመራበት፣ እንዴት በእግዚአብሔር መንገድ መሄድ እንዳለብን የምናውቅበት ትክክለኛው መንገድ ስለሆነ ማለት ነው። እንዲሁም ደግሞ ለጥቅማችን መጽሐፍ ቅዱስ ለእኛ ተሰጥቶናል። ምክንያቱም እንዴት መሄድ እንዳለብን፣ እንዴት ራሳችንን ማስኬድ፣ እንዴት በእግዚአብሔር መንገድ መሄድ እንዳለብን ስለምናውቅ ማለት ነው። እንዲሁም ደግሞ ለትምህርት ይላል። ለትምህርት ሲል ደግሞ እኛ ማን እንደሆንን፣ ከየት እንደመጣን፣ እግዚአብሔር እኛን እንዴት እንደፈጠረን፣ እንዲሁም ደግሞ ኢየሱስ ክርስቶስ ማን እንደሆነና ለእኛ ምን እንዳደረገልን የምናውቅበት ክፍል ነው ማለት ነው፣ ወይም ደግሞ መጽሐፍ ነው ማለት ነው መጽሐፍ ቅዱሳችን። ሌላው ደግሞ ለተግሳጽ ይላል አይደል? ለተግሳጽ ሲል ደግሞ እኛ ኃጢአተኞች እንደሆንን፣ ስህተት እንደምንሰራ፣ ነገር ግን ደግሞ ከዛ ስህተታችን መመለስ እንዳለብን፣ ከኃጢአታችን ልንድን እንደሚገባ መጽሐፍ ቅዱስ ይነግረናል ማለት ነው። በጽድቅ ላለው ምክር ደግሞ ይጠቅማል ሲል ደግሞ ምናልባት በተለያየ መንገድ ወይም ደግሞ ቅድም እንዳልኳችሁ በስህተት መንገድ ካለን ከዛ መንገድ ተመልሰን መልካም ነገርን በማድረግ የእግዚአብሔርን መንገድ በመከተል የእሱን ሕይወት ብቻ በመኖር ልንመላለስ እንደሚገባ መጽሐፍ ቅዱሳችን ምን ይለናል? ይመክረናል ማለት ነው። ስለዚህ ምናልባት በቴሌቪዥን ከምትከታተሉኝ ወይም ደግሞ እዚህ መካከል በጌታ በኢየሱስ ክርስቶስ ያላመንክ ወይም ደግሞ ያላመንሽ፣ አሁንም መጽሐፍ ቅዱስ በኢየሱስ ክርስቶስ በማመን ብቻ ልትድን እንደምትችል ይናገራል። ምክንያቱም እርሱ ላንተ ሲል ዋጋ ከፍሎልሃል፣ በመስቀል ላይ ተሰቅሎልሃል። አሁንም መጽሐፍ ቅዱስ ላይ ጊዜ በመውሰድ በማንበብ መዳኛውን ትክክለኛ መንገድ ልታገኝ ትችላለህ። እሱም ደግሞ ኢየሱስ ክርስቶስ ብቻ ነው ማለት ነው። ምናልባት በጌታ በኢየሱስ ክርስቶስ ያመንክ ወይም ደግሞ ያመንሽ፣ አንተም አሁን ይበልጥ ከመጽሐፍ ቅዱስ ጋር ጊዜ ማሳለፍ አለብህ። እንዴት መለወጥ እንዳለብህ፣ እንዴት ልትበረታ እንደሚገባ፣ ደግሞ እንዴት ልትለወጥ እንደምትችል መጽሐፍ ቅዱስ ይናገራል። ስለዚህ ከቀድሞ በላይ ከመጽሐፍ ቅዱስ ወይም ከእግዚአብሔር ቃል ጋር ጊዜ ልታሳልፍ ይገባል ማለት ነው። እሺ ልጆችዬ፣ አሁን አንድ ጨዋታ እየተጫወትን መጽሐፍ ቅዱስ ጥቅሳችንን አብረን እንለማመደዋለን ማለት ነው። ወይም ደግሞ በቃላችን እንይዘዋለን ማለት ነው። ወደዚህ መጥቶ ቶሎ የሚመርጥልን አንድ ልጅ ቶሎ፣ እሺ፣ እሷ ትመርጥልናለች። ቶሎ በይ፣ አንድ አባ ትመርጥልንና ከዛ እሷ የመረጠችውን እያልን እንላለን። ከእነዚህ ውስጥ የፈለግሽውን አንድ አባ ምረጭ። እሺ፣ እሷ የመረጠችልን ምን መሰላችሁ? ወጥ እያማሰልን። ስለዚህ እሷ እዚህ ጋር ትቆምና ምልክቱን እያሳየችን እኛ ምን እንላለን? እናነባለን፣ እንሰራለን ማለት ነው። ነይ እዚህ ጋር፣ ነይ እዚህ ጋር፣ ነይ እዚህ ጋር። እሺ፣ ትታያለች አይደል? ወጥ እንዴት ነው የሚሰራው? የሚማሰለው እንዴት ነው? እንደዚህ ነው።
እሺ፣ እንደዚህ ነው ስላለች ሁላችንም እያማሰልን እንላለን። ተዘጋጃችሁ? እሺ፣ አንድ ሁለት ሶስት። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16። በጣም ጎበዝ። እሺ፣ አሁን ደግሞ አንድ ልጅ እሷ ትገባልናለች። ሌላ አንድ ልጅ የሚመጣ ሌላ አንድ ልጅ። እሺ፣ እሷ ትመጣለች። ነይ ምረጭልን እስቲ የትኛው ይሁን? እሺ፣ ይህንን መርጣለች። እሷ ደግሞ የመረጠችው እንጀራ እየጋገርን። እሺ፣ እንዴት ነው እንጀራ ሲጋገር? እንዴት ነው? እንደዚያ። እሺ፣ ስምሽ ማን ነው ሚጡዬ? ማርያም። ማርያ የመረጠችልን ምንድን ነው? እንጀራ መጋገር አይደለ? እሺ፣ ስለዚህ ሁሉም ሶስት እንጀራ ለመጋገር እንደዚህ ነው አይደል? ና እንዴት ነው እንጀራ የሚጋገረው? በቃ እሷ እያሳየችን እንላለን። ወደ እነሱ ትዞሪና እጅሽን ከፍ አድርገሽ ታሳያቸዋለሽ። እሺ ለማለት አንድ ሁለት ሶስት። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት እና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16። እሺ ማርያ በጣም እናመሰግናለን፣ ትገባልናለች። እሺ አንድ ልጅ አንድ ልጅ አንድ ልጅ። አሁን ደግሞ ወንድ ነው እንመርጠው። እሺ አንተ ቶሎ ቶሎ ቶሎ። እሺ ልብስ እያጠብን። እሺ ና ወደዚህ ና ወደዚህ። እሺ ስምህ ማን ነው? አርያም አናንያ። እሺ አናንያ ደግሞ ልብስ እያጠብን መርጧል። እንዴት ነው ልብስ ሲታጠብ እስቲ? እንደዚህ እንደዚህ ነው። እሺ ልብስ እያጠብን ብሏል። ልብስ እስቲ እንዴት ነው የሚታጠበው? እናንተ አሳዩት። በቃ ልብስ እያጠብን ለማለት አንድ ሁለት ሶስት። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ እና ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16። እሺ እናመሰግናለን አናንያ። ቶሎ አንድ ልጅ ቶሎ አንድ ልጅ ቶሎ አንድ ልጅ ቶሎ አንድ ልጅ። እሺ አንተ ና ወደዚህ። ስም ማን ነው? ሮብሰን። ሮብሰን የመረጥ ዮብሰን ዮብሰን። እሺ የመረጠው ምን ይመስላችኋል? ምን ይመስላችኋል? እያበጠርን ብሏል። እንዴት ነው የሚበጠረው? አይ ጸጉራችንን እኮ አይደለም፣ ጸጉራችንን አይደለም፣ እህል እያበጠርን ነው ያለው። እህል እንዴት ነው የሚበጠረው? እስቲ እንደዚህ እንደዚያ። እሺ ለማበጠር ተዘጋጃችሁ? አንድ ሁለት ሶስት። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16። በጣም አሪፍ። የመጨረሻ የመጨረሻ። እሺ ቶሎ በይ ቶሎ በይ የመጨረሻ። እሺ እሷ የምታነሳልን የትኛውን ነው? አንድ ነው የቀረው አይደል? ይኸው አንድ አባ። እሺ ምንድን ነው የሚለው? ቤት እየጠረግን። እስቲ ሁላችሁም ስኮፓችሁን ያዙ። እንዴት ነው የሚጠረገው ቤት? አሳያቸው እስቲ። እንደዚህ እንደዚያ። እሺ ተዘጋጃችሁ ለመጥረግ? ተዘጋጃችሁ? እሺ ለማለት አንድ ሁለት ሶስት። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 10።